ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ትምህርታችን ከእናንተ ከቤተሰቦቼ በተነሳልኝ ጥያቄ መሰረት ዓይንን በከፍተኛ ደረጃ የሚጎዱ፣ ከፍ ሲልም የሚያጨልሙ አደገኛ ምግቦችና ድርጊቶችን እንመለከታለን። በጥሞና ካዳመጣችሁኝ ከእናንተ አልፎ የቤተሰቦቻችሁን የአይን ጤንነት የሚያሻሽሉ መረጃዎችንና እውቀቶችን ታገኛላችሁ። ከብዙ አክብሮትና ትህትና ጋር ያመጣሁላችሁ በገንዘብ የማይተመን እውቀት ነውና ትምህርቱን like ማድረጋችሁን አትዘንጉ። የእናንተ like የጠቃሚ ትምህርት ብዙ ሰው ጋር እንዲደርስ ያደርጋል። ቪዲዮውንም በቅንነት share በማድረግ ሌሎች ወገኖቻችን እንዲጠቀሙ አብረን ተጋግዘን እናድርግ። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንዴ በመጫን በምለቃቸው ትምህርቶች የራሱንና የቤተሰቡን ጤና ይጠብቁ። የመጀመሪያው በውስጣቸው trans fat፣ trans ስብን የያዙ ምግቦች ናቸው። Trans fat ምንድን ነው? Trans ስብ ምንድን ነው? እንዴት ነው ምግቦች ውስጥ የሚመሰረተው? Trans fat፣ trans ስብ ለአይናችን ጨምሮ ለመላው ጤናችን እጅግ በጣም ጸር የሆነ የ fat የስብ አይነት ነው። ምግቦች በውስጣቸው ሃይድሮጅንን በያዙ hydrogenated በሆኑ የምግብ ማብሰያ ዘይቶች ሲሰሩ፣ በተለይ ደግሞ ሲጠበሱ በውስጣቸው trans fat፣ trans ስብን ይይዛሉ። ለምግብ ማብሰያነት እየተጠቀምን ያለነው የምግብ ዘይት በውስጡ ሃይድሮጅን መያዙን፣ hydrogenated መሆን አለመሆኑን እንዴት ማወቅ እንችላለን? ምንም እንኳን አብዛኛዎቹ እቤታችን ለምግብ ማብሰያነት የምንጠቀማቸው ዘይቶች በውስጣቸው ሃይድሮጅን ያልያዙ ቢሆኑም ይህን check አድርጎ መግዛት ግን አይከፋም። በሚከተለው መንገድ check ማድረግ ይቻላል። የምትገዙትን የምግብ ማብሰያ ዘይት በማዞር ingredient የግብአት ዝርዝሩን በመመልከት እላዩ ላይ screen ላይ በምታዩት መንገድ hydrogenated ወይም partially hydrogenated የሚል ጽሑፍ መኖር አለመኖሩን ተመልክቶ መግዛት። Hydrogenated አሊያም partially hydrogenated የሚል ጽሑፍ ካለው ዘይቱ በውስጡ ሃይድሮጅንን ይዟል። በእንዲህ አይነት መንገድ የተዘጋጀ የምግብ ማብሰያን ተጠቅመን የተለያዩ ምግቦችን ስንሰራ፣ በዋነኝነት ደግሞ ጠብሰን ስንሰራ በቀላሉ ምግቡ trans fat ን ሊይዝ ሊያከማች ይችላል። ከላይ እንደገለጽኩላችሁ አብዛኛዎቹ በቤታችን ለምግብ ማብሰያነት የምንጠቀማቸው ዘይቶች በውስጣቸው ሃይድሮጅን የመያዝ ሁኔታቸው እጅግ በጣም አነስተኛ ቢሆኑም በተቃራኒው በ factory፣ በኢንዱስትሪና በሬስቶራንት ደረጃ የሚጠቀሙት ዘይቶች ግን አብዛኛዎቹ ሃይድሮጅን የያዙ hydrogenated የሆኑ ናቸው። ለአብነት ያክል በ factory ና በኢንዱስትሪ ተዘጋጅተው ታሽገው የሚሸጡ የድንች ጥብሶች፣ የተጠባበሱ ዶሮዎች በእንዲህ አይነት መንገድ ሃይድሮጅንን በያዘ የምግብ ማብሰያ ዘይት የተዘጋጁ ናቸው። ከዛም የተነሳ በውስጣቸው trans fat ን ይዘዋል። ለምንድን ነው በኢንዱስትሪና በ factory ደረጃ በሬስቶራንት ደረጃ hydrogenated የሆኑ ዘይቶችን የሚጠቀሙት? በሚከተሉት ሶስት ዋነኛ ምክንያቶች ነው። አንደኛ፣ ሃይድሮጅን የያዙ የምግብ ማብሰያ ዘይቶች ለሚዘጋጁ ምግቦች የተለየ ጣዕምን፣ መዓዛን ይሰጣሉ። በሁለተኛ ደረጃ አብዛኛዎቹ በኢንዱስትሪ በ factory ደረጃ ተዘጋጅተው የሚሸጡ የድንች ጥብሶችና የሚጠባበሱ ዶሮዎች እላያቸው ላይ የአገልግሎት ማብቂያ ጊዜ የተለጠፈባቸው ናቸው። ሃይድሮጅን የያዙ ዘይቶች እነዚህ ምግቦች ረዘም ላለ ሳምንታት፣ ወራት፣ ከፍ ሲልም ዓመታት ሳይበላሹ እንዲቆዩ የማድረግ አቅም ስላላቸው ነው። ሶስተኛው ሃይድሮጅን የያዙ hydrogenated የሆኑ ዘይቶች በዋጋ ደረጃ ርካሽ ስለሆኑ ነው። እንደ አጠቃላይ ከተመለከትናቸው አብዛኛዎቹ በኢንዱስትሪ ደረጃ ተዘጋጅተው ታሽገው የሚሸጡ፣ የሚጠባበሱ፣ ተጋግረው የሚሸጡ ኩኪሶች፣ ዶሮዎች፣ ብስኩቶችና የድንች ቺፕሶች በውስጣቸው trans fat ን የያዙ ነው። ውስጣቸው ያለው trans fat በሚከተለው መንገድ አይናችንን ይጎዳል። አንደኛ፣ በደም ቧንቧዎች ውስጥ small dense ተብለው የሚጠሩ ጎጂ የሆኑ ኮሌስትሮሎች እንዲከማቹና መጠናቸው ከፍ እንዲል በማድረግ የደም ቧንቧዎችን ይደፍናል፣ ይዘጋል። በእንዲህ አይነት መንገድ የደም ቧንቧዎች ሲደፈኑና ሲዘጉ ወደ አይናችን ጨምሮ ወደ ተለያየ ሰውነት ክፍሎቻችን በቂ የኦክስጅን የንጥረ ነገር ዝውውር በደም አማካኝነት አይኖርም።
በቂ የደም ዝውውር ወደ አይናችን ክፍሎች በማይኖሩበት ጊዜ retina ተብሎ የሚጠራውን የአይናችን ክፍል ከመጉዳት ጀምሮ ሰዎች እድሜያቸው እየገፋ በሚሄድበት ጊዜ ከ50 ዓመት በላይ እድሜያቸው እየሆነ ሲመጣ ሊከሰት የሚችል አይን አካባቢ ችግሮች ገና በለጋ እድሜያችን እንዲከሰትብን ሊያደርግ ይችላል። ሁለተኛ የተዛባ የጨው አጠቃቀም ነው። አንድ ሰው በአማካኝ በቀን ከ1500 ሚሊግራም በላይ ጨው ሶዲየምን ባይጠቀም መልካም ነው። በቀን ውስጥ ከ1500 ሚሊግራም በላይ የሆነ የጨው አጠቃቀም በሰውነታችን ውስጥ ያለውን የፖታሺየም መጠን በማውረድና በመቀነስ በደም ቧንቧዎች ውስጥ የተዛባ የደም ግፊት እንዲኖር ያደርጋል። እንዲህ አይነት ከፍ ያለ የደም ግፊት በደም ቧንቧዎች ውስጥ ሲኖር በተለይ ደግሞ አይናችን አካባቢ ያሉ የደም ቧንቧዎች ላይ በሚከሰትበት ጊዜ ከ retina ጋር በቀጥታ የተሳሰሩ የደም ቧንቧዎች ላይ አደጋዎችን፣ ጉዳቶችን ያደርሳል። Hypertensive retinopathy ተብሎ የሚጠራውን retina ን የሚያጠቃ የአይን በሽታን ያስከትላል። የተዛባ የጨው አጠቃቀም አይንን ከመጉዳት በተጨማሪ ኩላሊታችን ላይ ከፍ ያለ ጫናን ያስከትላል። ምክንያቱም ከመጠን ከፍ ያለ ጨውን ከሰውነታችን የማስወገድ የማቅለል ስራን በዋነኝነት የሚሰራው ኩላሊታችን ነው። ከዛም የተነሳ ኩላሊታችን ላይ አሉታዊ ጫናን በማሳደር ኩላሊታችንን ሊጎዳ ይችላል። ሶስተኛ ከቁጥጥር ውጭ የሆነ የጣፋጭ አጠቃቀም ነው። በይበልጥ ደግሞ ተቀነባብረው ታሽገው የሚሸጡ ጣፋጭ ምግቦችና መጠጦች። እንዲህ አይነት ምግቦችና መጠጦችን አዘውትሮ መጠቀም በደም ቧንቧዎች ውስጥ chronic የሆነ ከፍ ያለ የስኳር ሞለኪውል መሰራጨት መዘዋወርን በማስከተል ከአይናችን ክፍሎች ጋር በቀጥታ የተሳሰሩ የደም ቧንቧዎች ላይ አደጋዎችን፣ ጉዳቶችን ያደርሳል። በእንዲህ አይነት መንገድ retina ላይ የሚደርስ የጤና እክል ወይም ችግር diabetic retinopathy ተብሎ ይጠራል። ይህ አይነት የአይን በሽታ ወይም እክል የሚከሰተው የስኳር በሽተኞች ላይ ነው። ከላይ ጠቀስኳቸው ጣፋጭ ምግቦችና መጠጦች ለስኳር በሽታ የመጋለጥ እድልን በእጅጉ ከፍ በማድረግ retina ላይ ለሚከሰት የአይን በሽታ ሊያጋልጡን ይችላሉ። Diabetic retinopathy ጊዜያዊ የእይታ ችግርን ከማስከተል ጀምሮ ሙሉ በሙሉ እውርነትንም ሊያስከትል ይችላል። ሁለተኛ፣ በተዛባ መልኩ ከላይ ጠቀስኳቸውን ጣፋጭ ምግቦች መጠቀምና መመገብ ለአይን የሞራ ግርዶሽ የመጋለጥ እድልንም ከፍ ሊያደርግ ይችላል። አራተኛው አልኮል መጠቀምና ማጨስ ነው። አልኮል መጠቀምና ማጨስ optic nerve ን ከመጉዳት ጀምሮ ለሞራ ግርዶሽ የመጋለጥ እድልን በእጥፍ ከፍ ያደርጋል። Optic nerve በ retina ና በአንጎላችን መካከል ጤናማ የሆነ የመልእክት ልውውጥ ስርጭት እንዲኖርና በአግባቡ ማየት እንድንችል የሚረዳ መልእክትን የሚያሰራጭ ነርቭ ነው። ከላይ የጠቀስኳቸውን ምግቦች ከመጠንቀቅ በተጨማሪ የሚከተሉትን ባህሪያትና ድርጊቶች ማቆም እጅግ በጣም አስፈላጊ ነው። አንደኛ፣ ፀሐይ በሚበዛባቸው ቀናቶች አይናችንን ከፀሐይ ብርሃን መጠበቅ፣ መከላከል። ለዚህ purpose ለዚህ አገልግሎት የሚውሉ መነጽሮችን በመጠቀም አይናችንን ከፀሐይ ብርሃን ከሚወጡ ጨረሮች መከላከል። ሁለተኛ፣ የስልክና የኮምፒውተር አጠቃቀማችንን መቆጣጠር። ለአብነት ያክል የሚከተሉትን ጥንቃቄ ማድረግ። አንደኛ፣ ጨለማ ክፍል ውስጥ ስልክ፣ ኮምፒውተር አለመጠቀም። በሁለተኛ ደረጃ ጠዋት ላይ ከእንቅልፍ ከመነሳታችን አይናችንን ከመግለጣችን ስልክን በቀጥታ ከመጠቀም መቆጠብ። ከእንቅልፋችን እንደተነሳን አይናችንን እንደገለጠን ስልክ ከማየታችን ከመንካታችን በፊት ቢያንስ ከ5 እስከ 10 ደቂቃ በአግባቡ መንቃት። ሶስተኛ፣ በቂ እንቅልፍ ማግኘት። አራተኛ፣ ለአይናችን ጤንነት የሚጠቅሙ ምግቦችን መመገብ። ቫይታሚን ኤ፣ omega 3 fatty acid እና antioxidant የያዙ ምግቦችን መጠቀም። በዚህ ዙሪያ የሰራሁት ቪዲዮ አለ፣ comment ላይ አስቀምጥላችኋለሁ። በዛሬ ትምህርታችን ጠቃሚ ሀሳቦችና ምክሮችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።